ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው፣ official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ አድርጉን። Like በማድረግ ደግሞ ተደራሽነታችን እንዲበዛልን ይጠቅመናልና like አድርጉና ጀምሩት። አድማጮቻችን፣ ወደ ስፖርታዊ ጉዳዮች እናመራለን ማለት ነው። ስፖርታዊ ጉዳዮቻችን የሚያተኩሩት በብዛት በአውሮፓ እግር ኳስ ክለቦች ላይ ነው ማለት ነው። በተለይም ደግሞ በዛሬው ዕለት ስለ አርሰናል እግር ኳስ ክለብ አንዳንድ ነገሮች ልናወራ ነው። ቪክቶር ዮኬሬሽ ለንደን ደርሷል። ኤዜ ወደ አርሰናል የሚባለው ነገር እየጨመረ መጥቷል። የክርስቲያን ሞስኬራ አባት ትናንትና አስደናቂ ነገር አድርገዋል። ስለ እነዚህ ነጥቦችና ሌሎችም አንዳንድ ነገሮችን እንወያያለን። አብራችሁን ቆዩ። እንግዲህ እንደሚታወቀው በጣም እልህ አስጨራሽ ከሆነ ድርድር በኋላ ቪክቶር ዮኬሬሽ ከአርሰናል ጋር ስምምነቱ ፈጽሟል ማለት ነው። በተለይ ደግሞ አርሰናልና ቪክቶር ዮኬሬሽ ስምምነታቸውን ከፈጸሙ ቆየት ብለዋል። ትልቅ ችግር ፈጥሮ የነበረው ፍሬዴሪኮ ቫራንዳስ የሚባሉ sporting director ኡ ከአርሰናል ጋር ለመስማማት ከፍተኛ የሆነ ግብግብ ላይ ነበሩ። በስተመጨረሻ ግን እጅ ሰጠዋል ማለት ነው። ለዛም ደግሞ ዋናው ሰው የቪክቶር ዮኬሬሽ አቋምና ደግሞ እንደዚሁም በተጨማሪም ወኪሉ፣ የቪክቶር ዮኬሬሽ ወኪል ኮሚሽኑ ሁሉ በመተውና የፍላጎቱ ሁሉ ለማሳካት የተለያዩ አማራጮችን በመዘርጋትና አብሮ ትዕግስት በማድረግ፣ እንደዚሁም የተለያዩ አማራጮች ከተለያዩ የአውሮፓ ክለቦች ጋር ሲመጡ ቢሆን ፊት ባለመስጠትና እንደዚሁም ደግሞ ከአረብ ሀገራት ክለቦች ከሚመጣው ጥያቄ ሁሉ ጆሮ ዳባ ልበስ በማለት ፊታቸውን ቀጥታ ወደ አርሰናል አድርገው የአርሰናል ሁኔታ ሲከታተሉ ከቆዩ በኋላ በስተመጨረሻም ለስኬት በቅቷል ማለት ነው። በዚህም መሰረት ዛሬ ለንደን ተገኝተዋል። በትናንትናው አመሻሽ በጣም ፓፓራዚዎች ሲከታተሉት ነበረ። መኪናዋን ጥቁር መኪና ነች። እሷን መኪና ካሜራ እየተከታተላት ነበር። እሷን ሁሉ ሲያሳዩን ነበረ። በተለያየ አጋጣሚ ከኤርፖርት ሲወርድ ከ plane የተለያዩ ምስሎች ሲለቀቁ ነበረ። ስለዚህ ይህ ተጫዋች በስተመጨረሻም የአርሰናል ንብረት ሊሆን ዛሬ የሕክምና ምርመራውን ያደርጋል ማለት ነው በለንደን። ከዛም በኋላ ነገ እሁድ ከኒውካስል ዩናይትድ ጋር በሲንጋፖር ጨዋታ አላቸው በሲንጋፖር ናሽናል ፓርክ ስቴዲየም ውስጥ። ስለዚህ ወደዛ ያመራል ተብሎ ይጠበቃል ማለት ነው። በእርግጥ ከኒውካስል በሚደረገው ጨዋታ ላይ መድረስ አይችልም። ከዛም በኋላ ግን በተለይም ደግሞ ከቶተንሃም ጋር በሆንግ ኮንግ ሊኖር ይችላል። ቢያንስ እንኳ የተወሰነ ደቂቃ ሊሰጠው ይችላል ማለት ነው። ሙሉ በሙሉ እንኳ መሰለፍ ባይችል፣ ምክንያቱም ጊዜ ያስፈልገዋል መዋሃድ። ለብቻው ደግሞ fitness ኡን ማስተካከል አለበት። ከልጆቹ ጋር ደግሞ ለመግባባት ከጓደኞቹ ጋር ጊዜ ስለሚያስፈልገው ሙሉ ጨዋታ ይጫወታል ተብሎ አይጠበቅም። ግን በጣም ጉጉት ያደረበት ተጫዋች ነው። በነገራችን ላይ የአርሰናል ማሊያ ለመልበስ ያለው ጉጉት፣ በአርሰናል ደጋፊዎች ልብ ጋር ለመግባትም ደግሞ ካሁኑ በልባቸው የገባው ምን ያክል አርሰናል ፈልጎ በጣም sacrifice አድርጎ እንደመጣ፣ ያም ደግሞ በጣም የአርሰናል ደጋፊዎች ካሁን በፍቅር እንዲወድቁ አድርጓል። ለመጫወትም እንዲሁ በጣም በጉጉት መጫወት እንደሚፈልግ እየተናገረ ነው የሚገኘው። በተለይም ደግሞ በትናንትናው ዕለት የተሰማው ደግሞ ታሪካዊ የሆነችውን ቁጥር 14 ቁጥር በቴሪ ሄንሪ የምናውቃትን ማለት ነው። ይህችን ልዩ ቁጥር በእርግጥ ከዛም በኋላ እነ ኦባሜያንግ ለብሰዋታል። የተሻለ ነው። ቲዮ ዋልኮት እንኳ ብልጭ ድርግም የሚል አቋም ነበር ሲያሳይ የነበረው። ኤዲ ኒኪታም እንደዛው። አሁን በስተመጨረሻ ግን ያው ተራው ለቪክቶር ዮኬሬሽ ሆኖ ቪክቶር ዮኬሬሽ እሷን እንደመረጠና እሷን እንደሚለብስ ተረጋግጧል ማለት ነው በትናንትናው ዕለት። ስለዚህ ዛሬ እድሉ አለው ማለት ነው official ለማድረግ፣ ምናልባት ጊዜ ሊያስፈልገው ከቻለ፣ ምክንያቱም interview ስለሚያስፈልገው። ልክ እንደ ማስኩዌራ አሁን ብዙ ነገሮቹ ተጠናቆ ነበር እሱ ወደዛ ሄደው፣ ልክ እንደዛ ነገ official ላይሆን ይችላል። ምናልባት እሁድ ሊሆን ወይም ወደ ሰኞ ሊሆን ይችላል እንጂ ሁሉም ነገር ግን ነገ medical እና interview እንደሚደረግለት ይጠበቃል ማለት ነው። ስለዚህ ቪክቶር ዮኬሬሽ ካሁን በኋላ የአርሰናል ተጫዋች መሆኑ ተረጋግጧል እና ይህ ይታሙበት የነበረው በተለይ በፊት መስመር ላይ በካይ ሃቨርትዝ በጣም በጣም ጎል ላይ ሲደርስ የሚያሳየው የመንቀራፈፍ ሁኔታና ፍጥነት አለመኖር በጣም አሳሳቢና አስደንጋጭ ነበረ። ካሁን በኋላ እሱ ነገር ይቀረፋል ተብሎ ይገመታል ማለት ነው። በሌላ በኩል ደግሞ ከትናንትና ወዲያ ማለት ነው ማስኩዌራ ይፋ እንደተደረገ ይታወቃል ሐሙስ ዕለት። በትናንትናው ደግሞ አርብ ደግሞ የተለያዩ ምስሎች ሲወጡ ነበረ። በተለይ ደግሞ አባቱ Welcome to Arsenal ሲባል ክርስቲያን ሞስኬራ አባቱ ሲያለቅሱ በደስታ በጣም የማያምኑት አይነት ነገር ስለተከሰተ በደስታ ሲያለቅሱ ታይተዋል ማለት ነው። እሱም የሚሰጠው የነበረው interview በ Spanish ስለነበረ ሙሉ በሙሉ የሚለውን ለመረዳት ከበድ ይላል። Translate የማድረግ ጉዳይ ስለሆነ እሱን በተጨማሪ በሚቀጥለው ፕሮግራም ይዘን እንመጣለን። እስኪ ምን እንዳለ ሙሉን ማለት ነው። በእርግጥ አንዳንድ ነገሮችን ህልሜ እንደተሳክቷል የሚል ነገሮችን አይተናል። ያም ደግሞ የሆነበት ባለፈውን ልክ እንደ ቪክቶር ዮኬሬሽን ባይሆን የተለያዩ ክለቦች እሱ ጋር ፍላጎት ሲያሳዩ እሱ ግን አይ አርሰናልና አርሰናል በማለት ቀጥታ ወደ አርሰናል እንደመጣና እንደውም ሪያል ማድሪድ ራሱ በ2026 ኮንትራቱ ስለሚጠናቀቅ በነፃ ለመውሰድ ሁሉ እቅድ እንደነበረው ሲገለጽ ነበር ማለት ነው። ቫሌንሲያ በራሱ ደግሞ ኮንትራት ማራዘሚያ አቅርበውለት ግን ወደ አርሰናል መምጣት እና ህልሙ አርሰናል መጫወት ስለነበረ ወደ አርሰናል መጥቷል። ያንን ደግሞ ከአንድሪያ ቤርታ እና ከሚኬል አርቴታ ጋር በስልክ ልውውጥ ካደረግን በኋላ መግባባት ደርሰናል፣ ማርኮኛል ፕሮጀክቱ ብሎ ነው እንዳለ ትናንትና እንደዚሁ ተያይዞ ተገልጿል ማለት ነው። ስለዚህ ዋናው ትልቁ ነገር የነበረው አባቱ ሲያለቅሱ መታየታቸው ነበር ማለት ነው። በሌላ በኩል ደግሞ አርሰናል ፊታቸውን ቀጥታ አሁን ወደ ኤዜ እንዳዞሩ እየተገለጸ ነው ማለት ነው። በተለይ ሚጉኤል ዲሌኒ የሚባል ጋዜጠኛ ስለዛ ነገር ብዙ ሀተታዎችን እያወጣ ነው። ኤዜ ተጫዋቾቹ ሁሉ እንደተሰናበታቸውና ክሪስታል ፓላስም ለመልቀቅ ዝግጁ እንደሆነ፣ በተለይም ደግሞ ከአርሰናል ጋር የተጫዋቾች ልውውጥ ለማድረግም ዝግጁ እንደሆነ የተለያዩ ጽሁፎችን እየጻፈ ነው የሚገኘው ይህ ጋዜጠኛ ማለት ነው። በእርግጥ በአርሰናል ውስጥ የሚቀነሱ ተጫዋቾች ይኖራሉ። ኔልሰን ላይ ክሪስታል ፓላሶች እንዳነጣጠሩ ግን ይህ ጋዜጠኛ ሲጽፍ ነበረ። እነ ዚንቼንኮ አሉ፣ ሳምቢ ሎኮንጋ አንድ ዓመት ተጫውቷል። በእርግጥ በውሰት እዛ እነሱንም እነ ፋቢዮ ቪዬራም አሉ። ከነዚህ እንደ አማራጭ ተጫዋች ልውውጥን ሊያካትት በሚችል ግዢም አርሰናል ሊያደርግ ይችላል የሚል ነገር ጽፏል ማለት ነው። ግን ይህ ነገር በነገራችን ላይ ከጊዜ ጊዜ እየጨመረ አሁን በዛሬው ዕለት የቪክቶር ዮኬሬሽ ጉዳይ ከቋጨ በኋላ አንድሪያ ቤርታ ቀጥታ ግንኙነቱን ከክሪስታል ፓላስ ጋር እንደሚያደርግና ይሄን ነገር ደግሞ ለመቋጨት እንደሚሰራ በቅርብ ቀናት ውስጥ ይጠበቃል ማለት ነው። ምክንያቱም ተቀናቃኞች በጣም እያጠናከሩ ስለሆነ ይህ ቀጣይ ዓመት ደግሞ ለአርሰናል ምንም አማራጭ የሌለውና ለዋንጫ መፎካከር ብቻ ሳይሆን ዋንጫ ለማንሳት የሚወዳደር ቡድን ስለሆነ ለማይክል አርቴታም አሁን ይቅርታ የማያሰጥበት time ላይ ደርሷል ማለት ነው። ስለዚህ ለዛ ደግሞ ተገዳዳሪ ለመሆን እንደ ኤዜ አይነት ተጫዋች ሁለገብ ተጫዋች ስለሚያስፈልገው ይህንን ለማቋጨት ይሰራል ተብሎ ይጠበቃል። ይህም ደግሞ ተጫዋቹ ወደ አርሰናል ለመሄድ ፍላጎት እንዳለውና ለሌሎቹ ፈላጊዎቹም እንደነገራቸው በተለይም ለቼልሲ እንዳሳወቃቸው ፍላጎት እንዳላቸው ገልጸውለት ነበረ። ግን እሱ ፍላጎቱ ወደ አርሰናል ሄዶ መጫወትና ወደ አርሰናል እንደሆነ ሀሳቡ ገልጾላቸዋል። እንደዚሁም ለባየር ሙኒኮች በፊት ጓደኛው ከኦሊሴ ጋር ለማጣመር ሀሳብ የነበራቸው እሱንም ደግሞ ተመሳሳይ ምላሽ እንደሰጣቸው፣ ያ ማለት መሄድ የሚፈልገው ወደ አርሰናል ስለሆነ አሁን ከነሱ ጋር መደራደር እንደማይፈልግ ገልጾላቸዋል ማለት ነው። እና አሁን አንድሪያ ቤርታ ቪክቶር ዮኬሬሽን ጉዳይ ከቋጨ በኋላ ቀጥታ ከሱ ጋር ያለውን ነገር ለመቋጨት እንደሚሰራ እየተገለጸ ነው። የአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ነበሩ። መልካም ቀን፣ ሰላም።